ያው ያው ያራድየው ዛሬም ተገናኘን። አሃ ልብስም አልቀየርን። ያራድየው ፌስቡክ ላይ፣ ቲክቶክ ላይ፣ ዩቲዩብ ላይ ያላችሁ የአራድዬ ልጆች እንዴት ከረማችሁ? እንደ ከዋክብት፣ እንደ ጨረቃ፣ እንደ ደመና፣ እንደ ፍላጻ አናስከፍልም። በኩሉ ቲዩብ ይዘን መተናል። ቀልድ በነፃ መኮምኮም ነው። በያላችሁበት ለወዳጅ ዘመድ share መደረግ እንዳይረሳ፣ like፣ subscribe መደረግም comment ኡም እንዳይረሳ ብያለሁ። ለማንኛውም በያላችሁበት ምርጥ ጊዜ ታሳልፉ ዘንድ የዘውትር ግብዣችን ነው። ይመቻችሁ። ምርጥ ጊዜ ከሸበላው ጋር ቡም። እሺ ጨዋታ ደግሞ ወደ አረብ ሀገር እንግባ። ቤይሩት ላይ፣ ኩዌት ላይ፣ ሳውዲ አረቢያ ምናምን ያላችሁ እንዳለ እህቶቼ በጣም ነው የምወዳችሁ ታውቃላችሁ። አዎ እንዳለ እኛም እንወዳለን። ያ ተረጋጉ፣ ተረጋጉ፣ ይደርሳል። ሁላችሁም ዘንዶ እንደሆነ አንድ ሆኖ እንደ ሺሼ ሆኖ እንደ አንድ ነው ይዳረሳል። እና ምንድን ነው አረብ ሀገር ሲነሳ መቼም ትዝታ የምትባል የሰፈራችን ልጅ አብራ ትነሳለች። ሁሌም ከልቤ ላይ አትጠፋም። እና ትዝታ ምንድን ነው ባሏን አስጨንቃ ነው ወደ አረብ ሀገር የሄደችው። ብር የለኝም ሲላት ተበድሮ እንዲልካት ሁላ አድርጋ ነው ከሀገር የወጣችው። እና እናንተ ደግሞ ችግራችሁ ከሀገር ስትወጡ ምዘጉን ነገር አለ። ፌስቡክ ከፈተች ልጅቷ account ከመክፈቷ በፊት ፌስቡክ account ከፈተች እና የምትጀናጀነው ከነ ጆኒ ጋ ነው የምትጀናጀነው፣ ከነ ቤቢ ጋ ነው የምትጀናጀነው፣ ከነ ሚኪ ጋ ነው፣ በቃ ከነ ዜዶ ጋ ነው የምታወራው። ባሏን ረሳችው እና ባሏ በጣም ከፋው። ስልክ ሁላ አትደውልለትም ምናምን። በጣም የችግር ቀን ሚስቱ ናት እና በቃ በቃ ዛሬ ቀን ለእኔ አልሆነም ብሎ ወጥቶ ጨብስ ቤት ልክ ሊጠጣ ሲወጣ ክለቦች በባህሪያቸው የሙዚቃ ምርጫ ቀን ቀን አላቸው። ዛሬ ብሉዝ ከሆነ ነገ ሳልሳ ከሆነ ከዛ hip hop ከሆነ የሆነ ቀን ትዝታ፣ ከዛ ባቲ፣ ከዛ አንቺሆዬ የሚሆንባቸው ቀኖች ይኖራሉና የዛን ቀን ክለብ ሲገባ የትዝታ ቀን ነውና ትዝታ ነው እንደ ዘፈኑ አለ። አልገባም ብሎ ጥሎ ሄደ። ሌላ ቤትም ሲገባ ሙዚቃ ቀይርልኝ የትዝታውን ሲል አይ ዛሬ ይቅርታ የትዝታ ቀን ነው ኦ ክለብ አላና ተናዶ ከተፋ ቤት ገባ፣ ማሲንቆ ቤት። ማሲንቆ ቤትም ሲገባ ማሲንቆ የሚጫወተው ሰውዬ በትዝታ ቅኝት ነው የሚጫወተው ማለት ነው። እና በጣም ተናደደና ተቀበል አለኝ። ትዝታ ትዝታ የኔ ቾኮላታ በላት እስቲ አለ። ትዝታ ትዝታ የኔ ቸኮላታ፣ ድገመው። ትዝታ ትዝታ የኔ ቸኮላታ፣ ብር የለኝም ስልሽ ተበድረ ላከኝ ብለሽ ያለቀሽው፣ ብር የለኝም ብልሽ ተበድረ ላከኝ ብለሽ ያለቀሽው፣ ሀብት የለኝም ብልሽ ተበድረ ላከኝ ብለሽ የቀወጥሽው፣ ሀብት የለኝም ብለሽ ተበድረ ላከኝ ብለሽ የቀወጥሽው፣ ከምን ጊዜ መጥተሽ ይሄን ሁሉ ክለብ በስምሽ አዞርሽው በላት እስቲ አለ። ከምን ጊዜ መጥተሽ ይሄን ሁሉ ክለብ በስምሽ አዞርሽው? ትዝታ ትዝታ የሱ ቸኮላታ፣ እባክሽ አትቅሪበት በቀንም በማታ፣ እባክሽ ትዝታ ተብለሻል። እባካችሁ አትርሱና። ለማንኛውም በሁሉም አረብ ሀገራት በስራ ተሰማርታችሁ ያላችሁ እህቶቼ አይዟችሁ፣ አለሁላችሁ፣ ይመቻችሁ በያላችሁ። ቀጣይ ጨዋታ እንደሚሆነው ማርቲ እንግዲህ በጣም ከትምህርት ቤት ከ school life ካሉ ተማሪዎች ሁሉ ለየት ያለች እና አይናውጣ፣ ፈጣጣ፣ ገጣጣ፣ መላጣ የምትባል አይነት አይናውጣ የዳይሬክተር ልጅ ናት እና በጣም ችኩል ናት ምናምን ተጫዋች ናት። እና ማርቲ እንግዲህ እንዳለች ሁሉ አንድ አምባገነን ደግሞ መምህር አለ። ክፍል ገና ሲገባ በስድብ ማስተማር የሚጀምር ማለት ነው። ገና ሲገባ ክፍል ትላንት የተማርነውን የሚያስታውስ ማን ነው? ዝም እንላለን። Tree ብሎ ይጽፍና tree ምንድን ነው? ዝም። ተነስ መልአኩ ንፍጣ ሞረኛ፣ tree ምንድን ነው? ዝም። Tree ምንድን ነው? ጭጭ። Tree ማለት ያች ከረፈፍ እናትህ ያንተና ወንድም እህቶችን ከርስ ለመሙላት ምግብ የምታቀርብበት ሰህና ትሪ ሳይሆን tree ማለት ዛፍ ነው። ንፍጣ ሞረኛ ቁጭ በል። ቁጭ ይላል። Boy ብሎ ደግሞ ይጽፋል። Boy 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 ምንድን ነው? ዝም። Boy ምንድን ነው? ጭጭ። ተነሽ አየለች ንፍጣ ሞረኛ፣ boy ምንድን ነው? ዝም። Boy ማለት ያ ዝርክርክ አባትሽ ያንቺና ወንድም እህቶችሽን ከርስ ለመሙላት መስኖ የሚቆፍረው boy ሳይሆን boy ማለት ወንድ ልጅ ነው። ወረኛ ነፍጣም ቁጭ በይ። በዚህ ሁኔታ ነው የሚያስተምረውና አንድ ቀን ያለ ወትሮ ገባና እንጨት የሌለው ዛፍ ምንድን ነው አለ። ዝም። ማርቲ እጇን አወጣች። የዳይሬክተር ልጅ ናት። እዚህ ክፍል ተማሪ ማርታ ብቻ ናት። ቀጥይ ማርታ።
እሺ teacher፣ በመጀመሪያ ለሰጠኝ እድል አመሰግናለሁ።
ወሬ አያስፈልግም። ወደ መልሱ።
እሺ teacher፣ እንጨት የሌለ ዛፍ እንሰት ነው።
በጣም ጥሩ፣ excellent።
ሰንሰለት።
Excellent።
Teacher፣ አማርኛ እናቴ አባት ቋንቋ ስለሆነ እየበጣጠስኩ ሳወራ እርሶ እኔ ላይ mood ትያዛለህ። ሰንሰለት ለእኔ አማርኛ ነው?
No, excellent ማለት ቆንጆ ነው፣ አሪፍ ነው ማለት ነው።
አይደለም አይደለም። ባለፈው መሆነ ነገር መልሼ ጉድሽን ነው ማፈላሽ አልክ።
Good ነው ያልኩሽ። Good ማለት አሪፍ፣ ጎበዝ፣ ምርጥ ነው ማለት ነው። ቆንጆ ነው ማለት ነው። ኧረ እባክህ አንተ በአንተ ቤት mood መያዝ ነው ምን ይመስላል? ለቃቃሚ ስትል፣ ለቃቃሚ የምትለው ቃል ቃሚ ብጥስ ብላ ሰውየው ጆሮ ጥልቅ፣ ሰውየው ደግሞ ቃሚ ነው። ወደ blackboard ኡ ዞሮ ነበር። ምን ቃሚ?
ኧረ teacher አይደለም፣ አየለች ቆሎ ደፋች። ቀስ ብለሽ ልቃሚ ሲል በፈሱ ላይ የቆመ ዝላዩን አይችልም መሰለኝ የአንተ ጆሮ ቃሚ ብሎ ሰማ። Teacher ጥቅም አለ እንዴ?
ማርታ ወደ ውጭ፣ ማርታ ወደ ውጭ።
ጥቅም ከሆነ ከአባቴ ማሳ ላይ ጫት ላመጣ ነው እንጂ ለክፋት ብዬ ነው እንደምን ይላል ብላ
ከክፍል የምትወጣበት ሁኔታ ነው ያለው። እንግዲህ ማርቲ ጨዋታዋ አይጠገብም፣ ብዙ ገጠመኞች አላት። ትመጣለች። ደግሞ ዞር ልበል፣ የአጎቴን ጨዋታዎች የካሾን ጨዋታዎች ላንሳ። ካሾ አሁን ከቀድሞ ህይወቱ ጋር ምንድነው በእኛ በሰዎች ባህሪ የምርጫ ቅስቀሳ አይነት ልንጠባበስ ስንል የምናሳየው ባህሪ አለ። ከተጠባበስን ወይም ከተጋባን በኋላ ደግሞ የምናሳየው የባህሪ የቃና ለውጥ አለ እና በዛ ጉዳይ ላይ እንግዲህ አንዴ ምንድነው የካሾ ሚስት በጣም አፍቃሪ ናት፣ አልቃሻ ናት፣ በፍቅረኝነት ዘመናቸው ማለት ነው። እና ካሾ ሁሌ የሄደ ፒን ቤት ምናምን ሲያመሽ እየሄደች ፒን ቤት በር ላይ ታለቅሳለች አሉ። እና ከሆነ ጊዜ ቆይታ በኋላ ከአንድ ከ5 ከ6 ዓመት በኋላ ከአጎቴ ጋር ተገናኝተው እየተጫወቱ ነው። አቤት ካሾ፣ አቤት ካሾ፣ አንተ እኮ ሚስት አገኘ አገኘ፣ እንደዛ የምታነባ ሴት ይገኛል በዚህ ዘመን? የለም እኮ በእናትህ። እምባዋን እርግፍ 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 ነበር እኮ የምታረገው በሰዓቱ። በጣም ይገርማል። እንዴት ነው ግን አሁንም እንደዛ ናት? እምባዋን ሳታረግፍ እንቅልፍ አይወስዳትም አይደል ስል መስለዋል። አሁን የኔን ጥርስ ሳታረግፍ እንቅልፍ አይወስዳትም። በተለያየ አጋጣሚ ያው በድሮ ጊዜ ዘመቻ አለ። ደርግ ሲገባ ዘመቻ ነበር፣ ኢህአዲግ ሲገባ ዘመቻ ነበር። ከዛ በፊት ኃይለስላሴ ሲወጡ በዘመቻ ነው። ሁሉ ነገር በአብዮት በዘመቻ ነው እና አጎቴ ጥሎበት ጦርነትና ዘመቻ የሚባል ነገር አይወድም እና ፈሪ ነው። እና አንድ አጋጣሚ በደርግ ጊዜ ነው እና ከ3 ቀን በፊት ቤቱን አናጺ ይጠራና ይሄን በሩን ወደ መስኮቱ ቦታ ላይ፣ መስኮቱን ወደ በሩ ቦታ ላይ እስቲ አቀያይርልኝ አለ። አናጺው ጎበዝ ነበረና በፍጥነት በሩን ወደ መስኮቱ፣ መስኮቱንም ወደ በር ቀይሮ ይሄዳል። ከ3 ቀን በኋላ ይሄ ብሔራዊ ዘመቻ ይመጣና ወጣት ወንዶች ሁሉ እየታፈሱ ወደ ጦርነት የሚማገዱበት ሁኔታ ነበርና ከቤት አፈሳ ወይም ምልመላ ሲመጡበት ወዲያው ተጨነቀና እዛ አናጺ ጋር ደወለና በፍጥነት በፍጥነት ወደ ቤት እንድትመጣ አለው። ብር ብሎ መጋዝና መዶሻውን ይዞ መጣ። አሁን እኔን ወደ ሴት ቀይረኛል። እንደ እኔ እኮ አናጺ ነኝ አልችልም። እኔ በርና ክፋት ካልሆነ እንደ ተንኮል ካልሆነ በሩን ወደ መስኮት መስኮቱን ወደ በር የቀየርክ ሰውዬ አንድ ዘነዘና ወደ ሙቀጫ መቀየር አቅቶን ና ቀይረኝ። ዘመቻ አልወድም፣ ጦርነት ካካ ነው የሚልበት ሁኔታ አለ። እባካችሁ ወጣትነታችንን እንኑርበት፣ ወጣትነታችንን እንስራ፣ እንለወጥበት፣ ቤተሰቦቻችንን እንርዳበት። እየመጣችሁ ሆ እያላችሁ ለሆነ ለፖለቲካ ፍጆታ አታውሉን። ወጣትም የራሱ መብት አለው፣ የመኖር መብት አለው። ያ እሱ ለማለት ነው። አባቴ ሰምተኛል። ያው በገጠር አካባቢ ብዙም ዘመናዊ ሕክምናዎች በሌሉበት ሁኔታ ሰዎች በተለያየ ሁኔታ ነው የማደንዘዣ አሰጣጥ የሚኖረውና አጎቴ በጣም ጥርሱን ያመዋል እና ጥርሱን ለመነቀል ሄዶ ነው እንዳጋጣሚና ሰውየው ሲያየው በጣም ፈሪ ሆነበትና አይዞ አይዞ ተረጋጋ፣ እንዴ ወንድ ልጅ እንደዚህ ሲንቦቀቦቅ የማያምርበት በልንካ እችን ጠጣ ብሎ አረቄ ይሰጠዋል። አረቄዋን እየቀመሰ ሰውየው ገባ ብሎ ሌላ ሰው እያከመ ነው። አረቄ ሁለት double አለ፣ ሶስት double አለ። አራተኛው double ላይ በቃ ጥንቅቅ ብሎ ሰክሯል እሱ። እንዴት ነው አሁን ደፈር አልክ? ለመነቀል ዝግጁ ነህ? ማን ወንድ ነው አሁን የኔን ጥርስ የሚነቅለዋል? ወንድ ነህ ንካኝ። እባካችሁ፣ እባካችሁ፣ እባካችሁ። ከዚሁ ጋር በተያያዘ ካሾና አጎቴ እንግዲህ ረጅም ታሪክ ነው ያላቸው ከልጅነት ጀምሮ እና ቅርብ ጊዜ ያው እድሜያቸው ገፋ ብሏል። Shopping ይወጣሉ፣ ጫማ ልብስ ሊገዙ ማለት ነው። እና ካሾ ጨዋታ ይወዳልና ግድንግድ ጫማ አነሳና ለአጎቴ ዘሩን አጎቴ ለአንተ ቆንጆ ጫማ ምናምን ሲል አጎቴ እንደ ይሄ እኮ ትልቅ ነው ቁጥሩ ለእኔ ይሰፋኛል ሲል የምታድግ ልጅ አይደለ ስታድግ ስታድግ ይበቃሃል ብዬ ነው ሲል ነው እንደ አለና አጎቴ ግድንግድ ኮፍያ አንስቶ ሰጠው። ይሄ እኮ ሰፊ ነው ሲል ካሾ ጭንቅላቴ ትንሽ ስለሆነ ስታድግ ስታድግ ይሞላዋል ብዬ ነው አይነት ጨዋታዎች ይጫወታሉና በጣም ይመቹኛል። ለማንኛውም አጎቴና ካሾ እድሜያችሁ ርዝም ይበል። መቼም የምታመሽ ከሆነ በተለይ በበዓል ወቅት፣ በተለይ ገንዘብ ረጅም ጊዜ የሰራህበት የለፋህበት ገንዘብ ኪስ በሚገባ ወቅት መጠጥ ሊያምር ይችላል፣ ማምሸት ሊያምር ይችላል። ግን ስታመሽ ስትጠጣ hang እንዳለም መዘንጋት የለብህም። Hang አለ አይደል እንዴ? ሰውየው አምሽቶ እየመጣ ነው እና ከጨለማ ላይ ብቅ ይላሉ። አላያቸውም፣ ቀጨም ያደርጉታል ማለት ነው። ያለህን አውጣ፣ ያለህን አውጣ፣ ከሚስቴ ውጭ ልጅ አለኛል። ምን አገባን እኛ፣ ያለህን አውጣ ሲል ያለኝ አንድ ሚስጥር እሱ ነው፣ እሱንም አወጣሁታል። ኧረ እባካችሁ፣ ለማንኛውም ይሄን ሚስጥር ያስወጣጣው hang የሰራኸው ልጅ ማዕከላዊ ሚስጥር የምታስወጣጣው ሰው ስላለ እንፈልግሃለን። ይመችህ። የስዕል አስተማሪውን ጨዋታ ነግሬያችኋለሁ። ስዕል አስተማሪያችንማ በጣም አዛ ሰው ነው፣ አዛ ሰው ነው። አንዴ ምን አደረገ? እኛን ደብተራችንን የወንዶቹንና የሴቶቹን እኩል አይደለም የሚያየው። ማለት የወንዶቹን ደብተር እየተከታተለ የሳልነውን እያየ ነው ውጤት የሚሰጠን። ሴቶቹ ደግሞ ምንም አይፈተኑም፣ ፈተና ደብተር አያሳርሙም ምናምን፣ 100 ነው ውጤታቸውና እኔ ከሰስኩ ማለት ነው ቢሮ ሄጄ። ወንዶቹን በጣም ቁጥጥር ያበዛባቸዋል፣ ሴቶቹን ደግሞ check አያረጋቸውም። በዛ ላይ ውጤታቸው በሙሉ 100 100 ነው። ለምንድን ነው ብዬ ስናገር ተጠራና ተጠየቀ። ለምንድን ነው ወንዶቹን ትቆጣጠራለህ፣ ሴቶቹን ደግሞ ውጤት በነጻ ትሰጣለህ? ለምንድን ነው? ስዕል አስተማሪ ከሆንክ እያንዳንዱን ነው በስነ ስርዓት ማስተማር ያለብህ ሲል፣ አሁን ለእኔ ጠፍቶ ነው። ስማ፣ ልክ ነህ ያላችሁት ወንዶቹን በጣም ይቆጣጠራሉ። ሳለ አልሳለ፣ እንዴት ሳለ፣ ስንት ሰዓት ሳለ፣ ከማን ጋር ሳለ ምለውን ነገር ሁሉ አጠናለሁ። ሴቶች ግን ለምን ይስላሉ? ጠዋት በማለዳ ከእንቅልፍ ሲነሱ የመጀመሪያ ስራቸው ፊታቸው ላይ መሳል አይደል እንዴ? ጥበብ ከነሱ ወዲያ አለ እንዴ? ስዕል ደብተራቸውን እኮ ሁሉ ፊታቸው ላይ እያየሁት ነው ውጤት የሚሰጣቸው በዛ ምክንያት ነው ብለዋል። ለማንኛውም ሜካፕ አታብዙ ለማለት ነው። ማኪያ ብዙ ሰው እየዘጋሽ አስቸግሮሻል። እንግዲያውስ ሜካፕ ቀንሺ። እየረሳሽ ነው ሰውየው፣ ሌላ ሰው እየመሰልሽው። ለማንኛውም ሴቶቻችን ትንሽ ሜካፕ ቀንሱ። እኛ በግቢ አገላለጽ BBN፣ BBC፣ BBF የሚባል የውበት አገላለጽ አለን። BBN ከሆንሽ nice ነው። Beauty by nature፣ በተፈጥሮ ቆንጆ ነሽ ማለት ነው። BBC ከሆንሽ ነሽ beauty by cosmo፣ cosmo ስታደርጊ የሆነ ይወጣል ውበትሽ አይነት ነገር ነው። BBF ከባድ ነው ማኪያ፣ beauty by force ነው። ደርግ ነሽ ማለት እያስፈራራሽኝ ነው ማለት ነው። እና እባካችሁ ሜካፕ ላይ፣ ሜካፕ ላይ። ሴቶቻችን ደግሞ አበሻ ሴት በተፈጥሮም ቆንጆ ናት። እና ብዙ ጊዜ እንዳልዘጋሽ ብዬ ነው፣ መንገድ ላይ እንዳላልፍሽ ብዬ ነው ማኪያ። ያው ያው እንዴት ነበር ቆይታ? ሁሉ ሰላም፣ ሁሉ ተማም፣ ሁሉ ቅምጥል ነበር። ይመቻችሁ። አያ herbalist, herbalist, give me the weed on, give me some chattis, club of now Paris, fire like Dambonit, አያ herbalist, herbalist። እንዴት ነበር ፕሮግራም? ቆንጆ ነበር አይደል? ይመቻችሁ የአራድዬ ልጆች። ሳምንት ደግሞ ባበደ ፕሮግራም፣ ሳምንት አልቆይም፣ አንድ 3 ቀን ቆይቼ እመጣለሁ። ያበደ ፕሮግራም ይዤላችሁ እመጣለሁ። በጣም ደስ የሚል ጊዜ ነበር ያሳለፋችሁት። ክብረት ይስጥልን፣ አመሰግናለሁ። ሁሌም እንደምንላችሁ class ያለው በ class ኡ፣ ትራስ ያለው በትራሱ፣ ምላስ ያለው በምላሱ ተመችቶት ይደር ይላል ዜዶ ራሱ። ይመቻችሁ። ቡም! የተነገ ወዲያ ሰው ይበላል።